ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው አምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ማክሰኞ የካቲት 15 2014 ከያዝንላችሁ ዜናዎች መካከል ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ፓርላማ ተገኝተው ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። ጠቅላይ ሚኒስትሩ መንግስታቸው ከህወሓት ጋር ድርድር ማድረግ አለማድረጉን፣ ከእስር የተለቀቁ የህወሓት ሰዎችን በተመለከተ እንዲሁም ሌሎች ወቅታዊ የአገሪቱን ጉዳዮች አንስተዋል። ዘርዘር ያለ መረጃ አካተናል። የአሜሪካ ኤምባሲ በትግራይ ክልል መቀመጫ በመቀሌ ከተማ አንድ አገልግሎት መስጠት መጀመሩም እየተሰማ ይገኛል። ባሳለፍነው እሁድ ኃይል ማመንጨት የጀመረው የህዳሴ ግድብም መቼ እንደሚጠናቀቅ ታውቋል። ዲያስፖራዎች ከ2 ወር ተኩል በኋላ የሚከበረውን የኢድ በዓል በኢትዮጵያ እንዲያከብሩ ጥሪ ተደርጎላቸዋል። ጥሪውን ያደረገው ማን እንደሆነም ትሰማላችሁ። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ጠቅላይ ሚኒስትር አብይ መንግስታቸው ከህወሓት ጋር እስካሁን ድርድር እንዳላካሄደ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር እስካሁን ድርድር እንዳልተካሄደ የተናገሩት በዛሬው ዕለት በተካሄደው የህዝብ ተወካዮች ምክር ቤት ስብሰባ ላይ ነው። ከህወሓት ጋር እስካሁን የተደረገ ድርድር የለም ያሉት ጠቅላይ ሚኒስትሩ ስለ ድርድር ብዙ ሲወራ እሰማለሁ፣ ነገር ግን እስካሁን ድርድር አላደረግንም። አላደረግንም ማለት ግን ከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም ሲሉ አብራርተዋል። አያይዘውም ውይይት ማለት ችግር ተወግዷል ማለት ሳይሆን ችግር ለማስወገድ አማራጭ መንገድ አለ ወይ ብሎ ማየት ነው ያሉ ሲሆን በድርድርም ኢትዮጵያን ነው የምናጸናው፣ በንትርክም ኢትዮጵያን ነው የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው በማለት አስረድተዋል። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በህወሓትና በመንግስት መካከል ቀጥታ ያልሆነ ንግግር እየተደረገ መሆኑን ከ3 ሳምንት በፊት ለመገናኛ ብዙሃን መናገራቸው አይዘነጋም። ዶክተር ደብረጽዮን ከቢቢሲ News Hour ፕሮግራም ጋር ባደረጉት ቃለ ምልልስ እንደተናገሩት ድርድሩ የሚደረገው በአፍሪካ ህብረት፣ በተባበሩት መንግስታት ድርጅትና በኬንያ አማካኝነት ነው። ሆኖም በዛሬው የፓርላማ ውሎ ድርድር አልተካሄደም ያሉት ጠቅላይ ሚኒስትር አብይ ኢትዮጵያን ለማጽናት ህይወታችንንና ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ በደስታ ማየት ጥሩ ነው ብለዋል። በሌላ በኩል ከእስር የተለቀቁ የህወሓት ሰዎችን ክስ በድጋሚ ስለመቀጠል መንግስታቸው እንዲያጤን ከምክር ቤቱ አባል አቶ ክርስቲያን ታደለ ለቀረበላቸው ጥያቄ እነዚህ ሰዎች በመፈታታቸው ኢትዮጵያ ተጠቅማለች፣ የሚጠቅም ነገር ሲኖር pragmatic መሆን ጥሩ ነው ሲሉ መልሰዋል። በርካታ ጉዳዮች በተነሱበት የምክር ቤቱ ውሎ እሁድ ዕለት ኃይል ማመንጨት የጀመረውን የህዳሴ ግድብን በተመለከተም የአባይ ግድብ በሚገነባበት የቤኒሻንጉል ጉሙዝ ክልል አካባቢ ያለው የጸጥታ መጓደል የግንባታውን ሂደት ተፈታትኖት እንደነበር ገልጸዋል። ጠቅላይ ሚኒስትሩ ባለፉት 2 ሳምንታት እንኳን በአካባቢው ጸጥታ የሚያስከብሩ ከአምስት በላይ ወታደሮች መገደላቸውን ለፓርላማ አባላት ተናግረዋል። የተፈጸሙ ጥቃቶችን በተመለከተም ፋብሪካ ላይ ወጥተው ሰው ያፍናሉ፣ ሲሚንቶ ጭኖ የሚሄድ ሹፌር ይገድላሉ፣ ሲሚንቶ ጭኖ የሚሄድ ሹፌር በፓትሮል ስናጅብ ደግሞ ፈንጂ ይቀብራሉ ሲሉ ጠቅላይ ሚኒስትሩ ተናግረዋል። ለግድቡ ግንባታ የሚያስፈልገውን ሲሚንቶ ለማድረስ እንኳን ፈተና እንደነበረ አስረድተዋል። ጠቅላይ ሚኒስትሩ በዛሬው የምክር ቤት ቆይታቸው በህገ ወጥ የነዳጅ ንግድ የተሰማሩ ተሽከርካሪዎች እንዲወረሱ አዘዋል። ጠቅላይ ሚኒስትር አብይ እርምጃው የሚወሰደው ህገ ወጥ የነዳጅ ንግድን ለመከላከል በሚል መሆኑንም ገልጸዋል። የኢትዮጵያ መንግስት ላለፉት ጥቂት ዓመታት ነዳጅ ከ100 ሚሊዮን ብር በላይ ደጉሟል ያሉት አብይ ኢትዮጵያ ለአካባቢው ሀገራት ነዳጅ የምታቀርብ ሀገር ሆናለች ሲሉ ህገ ወጥ ንግድ ችግር መፍጠሩን አስረድተዋል። ለዚህም ነጋዴዎችንና የነዳጅ ዘይት ማመላለሻ ተሽከርካሪ ባለቤቶችን ከሰዋል። አያይዘውም የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች እና ፖሊሶች ነዳጅ ከኢትዮጵያ ጭኖ የሚወጣ ቦቴ ካገኛችሁ ነዳጁን ብቻ ሳይሆን ቦቴውን ጭምር በመውረስ እንድትተባበሩን የሚል ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ ዲያስፖራዎች ከ2 ወር ተኩል በኋላ የሚከበረውን የኢድ በዓል በኢትዮጵያ እንዲያከብሩ ጥሪ አደረጉ። ጠቅላይ ሚኒስትር አብይ አህመድ ዲያስፖራዎች በእስልምና ሃይማኖት ተከታዮች ዘንድ ከ2 ወር ተኩል በኋላ የሚከበረውን የኢድ አልፈጥር በዓል በኢትዮጵያ እንዲያከብሩ ጥሪ አድርገዋል። ጠቅላይ ሚኒስትሩ ይህንኑ በዛሬው ዕለት ተናግረዋል። ጠቅላይ ሚኒስትር አብይ ይህንን ማድረግ ግማሽ የሚያህለው ሙስሊም የሆነበት ሀገር በእምነቱ ጠንካራ መሆኑን ለዓለም ለማሳየት ነው ብለዋል። ከዚሁ ጋር በተገናኘ ባለፈው የገና በዓል ወቅት ዲያስፖራ እኛን መጠየቁ ብቻ ሳይሆን ኢትዮጵያ ሰላም መሆኗንም ለዓለም ማሳየቱን ገልጸዋል። የኢትዮጵያ መንግስት ለገናና ለጥምቀት በዓላት ለ1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ጥሪ አድርጎ እንደነበረ አይዘነጋም።
ከምዕራብ ኦሮሚያ የተፈናቀሉ በመቶዎች የሚቆጠሩ የአማራ ተወላጆች በአዲስ አበባና በአርሲ ዞን ተጠልለው እንደሚገኙ ተዘገበ። በምዕራብ ኦሮሚያ ይኖሩ የነበሩ በመቶዎች የሚቆጠሩ የአማራ ተወላጆች ለወራት በዘለቀው ጥቃትና እንግልት ምክንያት ተፈናቅለው በአዲስ አበባ መጠለያ እየፈለጉ እንደሚገኙ አዲስ ስታንዳርድ ድረገጽ ይዞት በወጣው ዘገባ አስነብበዋል። ሌሎች ደግሞ በኦሮሚያ ክልል አርሲ ዞን እንዲሄዱ መደረጉን ድረገጹ አደረግኩት ባለው ምርመራ ማረጋገጡን አመልክቷል። እነዚህ ተፈናቃዮች ከጥር ወር መጨረሻ ሳምንት ጀምሮ በአዲስ አበባ ከተማ በሚገኙ ሁለት የተለያዩ አብያተ ክርስቲያናት መጠለያ ፍለጋ ላይ ነበሩ ነው የተባለው። በወቅቱ ከሆሮ ጉዱሩ ዞን የተፈናቀሉት በቂርቆስ ክፍለ ከተማ መስቀል አደባባይ አቅራቢያ በሚገኘው ቅዱስ እስጢፋኖስ ቤተ ክርስቲያን ተጠልለው የነበረ ሲሆን ከምዕራብ ወለጋ የተፈናቀሉት ደግሞ የካ ክፍለ ከተማ ቅዱስ ሚካኤል ቤተ ክርስቲያን ውስጥ ነበሩ። በጥር ወር መጨረሻ ሳምንት 30 ህጻናትን ጨምሮ በድምሩ 107 ተፈናቃዮች በአዲስ አበባ ቅዱስ እስጢፋኖስ ቤተ ክርስቲያን መግባታቸው ተነግሯል። ተፈናቃዮቹ ማንነታቸው ያልታወቁ ታጣቂዎች በሃይማኖት ተቋማትና በነዋሪዎች ላይ በጅምላ ጥቃት ማድረሳቸውን ተከትሎ የተፈናቀሉ መሆናቸው ተገልጿል። እነዚህ ተፈናቃዮች ለ3 ቀናት በቤተ ክርስቲያን ውስጥ እንደቆዩ የተነገረ ሲሆን ወደ ዋና ከተማ የመጡበት ምክንያት ደግሞ የኦሮሚያ ክልላዊ መንግስት መፍትሄ እንዲሰጣቸው ለመጠየቅ ነበር። አዲስ ስታንዳርድ ቤተ ክርስቲያኑን በጎበኘበት ወቅት ተፈናቃዮቹ በፖሊስና በከተማ አስተዳደር ባለስልጣናት ታጅበው በአውቶቡስ ሲጫኑ እንደነበርና ከተፈናቃዮቹ መካከል አንዱ ወደ መጣንበት እየተመለስን ነው ማለቱም ተመላክተዋል። እነዚህ ተፈናቃዮች ቋሚ መኖሪያቸው በሆሮ ጉዱሩ ወለጋ ዞን አቤ ዱንጉር ወረዳ ሆሞ ጋሌሳና ቄሩ ቀበሌዎች ነበር ተብሏል። በተመሳሳይ ከምስራቅ ወለጋ ዞን ተፈናቅለው በየካ ክፍለ ከተማ ቅዱስ ሚካኤል ቤተክርስቲያን ይገኙ የነበሩ ግለሰቦች ብሔርን መሰረት ያደረጉ ጥቃቶችን ሸሽተው መምጣታቸውም ተመላክቷል። ተፈናቃዮቹ አዲስ አበባ ከገቡ በኋላ ማን እየረዳቸው እንደሆነ ተጠይቀው የካ ክፍለ ከተማና ወይዘሮ አዳነች አቤቤ ቢሮ እርዳታ ፈልገው ቢሄዱም ማንም ምላሽ እንዳልሰጣቸው፣ የየካ ቤተክርስቲያንና የአማራ ክልል መንግስት ምንም አይነት እርዳታ እንዳላደረጉላቸውም ገልጸው ይሁን እንጂ ግለሰቦችና አንዳንድ በጎ ፈቃደኞች ምግብና ልብስ በማቅረብ ረገድ ከፍተኛ ድጋፍ ሰጥተውናል ሲሉ አስረድተዋል። የአሜሪካ ኤምባሲ በመቀሌ በከፈተው ጊዜያዊ ቢሮ ኮንሱላር አገልግሎት መስጠት መጀመሩ ተሰማ። በኢትዮጵያ የአሜሪካ ኤምባሲ በትግራይ ክልል መቀመጫ መቀሌ ከተማ በከፈተው አዲስ ጊዜያዊ መስክ ቢሮ የኮንሱላር አገልግሎት መስጠት መጀመሩ ተሰምቷል። ኤምባሲው የመስክ ቢሮ በመክፈት አገልግሎት የጀመረው በክልሉ የሚኖሩ የአሜሪካ ዜግነት ያላቸውን ትውልደ ኢትዮጵያውያንና አሜሪካውያን ከነቤተሰቦቻቸው ለመድረስ ታስቦ መሆኑን ዋዜማ ራዲዮ የኤምባሲው ምንጮች ጠቅሶ ዘግቧል። እንደ ዘገባው ከሆነ ኤምባሲው የመስክ ቢሮውን እንዲከፍት ያስገደደው በትግራይና በማዕከላዊ መንግስት መካከል የትራንስፖርትም ሆነ የመገናኛ አውታር በመቋረጡ ከአዲስ አበባ ሆኖ አገልግሎት መስጠት ባለመቻሉ ነው። ባለፈው ዓመት በትግራይ ጦርነቱ ተፋፍሞ በነበረበት ወቅት የአሜሪካ መንግስት ዜጎቹን ከክልሉ ለማስወጣት ጥያቄ ቢያቀርብም ከሁለቱም ተፋላሚዎች ይሁንታ ባለማግኘቱ በርካታ ዜግነት ያላቸው ትውልደ ኢትዮጵያውያን ባሉበት እንዲቆዩ ተገደዋል። ከጦርነቱ ጋር በተያያዘ ሕይወታቸው ያለፈና የተሰወሩ የአሜሪካ ዜግነት ያላቸው ግለሰቦችን ከመመዝገብ አንስቶ ማንነታቸውን የሚገልጽ ሰነድ ለጠፋባቸው ዜጎች ጊዜያዊ የጉዞ ሰነድ በማዘጋጀት ወደ መኖሪያ ሀገራቸው አሜሪካ እንዲመለሱ ተሞከረ እንደሚገኙም ተመላክተዋል። በተለይም ለቅርብ ቤተሰቦቻቸው የጉዞ ሂደት ለማመቻቸት የሚፈልጉና አዲስ አበባ ወደሚገኘው ኤምባሲ ቀርበው ሂደቱን ለማስፈጸም ለተቸገሩ የክልሉ ነዋሪዎች አገልግሎት ለመስጠት እንደታሰበም ተነግሯል። አንዳንድ ባለጉዳዮች ጊዜያዊ ሰነድ ካገኙ በኋላ ወደ አዲስ አበባ በመምጣት ከነ ቤተሰቦቻቸው አሊያም በተናጠል ከሀገር መውጣት የሚያስችላቸው የተሟላ ሰነድ ያገኛሉ ተብሏል። እነዚህ ዜጎችና ቤተሰቦቻቸውም በልዩ በረራ ከትግራይ በቀጥታ ወደ ውጭ ሀገር ለመውሰድ ከኢትዮጵያ መንግስት ጋር ስምምነት መኖሩን የሚያረጋግጥ መረጃ አልወጣም። የህዳሴ ግድብ ከ3 ዓመት በኋላ ይጠናቀቃል ተባለ። ባሳለፍነው እሁድ የካቲት 13 በይፋ ኃይል ማመንጨት የጀመረው ታላቁ የህዳሴ ግድብ ከ3 ዓመት በኋላ ማለትም በ2017 እንደሚጠናቀቅ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገልጸዋል። እንደ ዋና ስራ አስኪያጁ ከሆነ ፕሮጀክቱ ከ3 ዓመት በኋላ ተጠናቆ የሚጠበቅበትን 5150 ሜጋዋት ኃይል ማመንጨት ይጀምራል። ኢትዮጵያ አሁን ያላት የኤሌክትሪክ የማመንጨት አቅም 4000 ሜጋዋት ሲሆን ሲጠናቀቅ ግን ይህ ቁጥር ከእጥፍ በላይ እንደሚጨምር ኢንጂነር ክፍሌ አስታውቀዋል። ግድቡ ሙሉ ለሙሉ ሲጠናቀቅም የሀገሪቱን 40% የኃይል አቅርቦት እንደሚሸፍንም ዋና ስራ አስኪያጁ ገልጸዋል። ኢንጂነር ክፍሌ በግድቡ ግንባታ ላይ መዘግየት እንደነበር ያነሱ ሲሆን የመጀመሪያው ተርባይን በ4 ዓመት ውስጥ ስራ ይጀምራል የሚል እቅድ ነበር ብለዋል። ይሁንና ፕሮጀክቱ ሲጀመር መንግስት ኮንትራቱን ለሁለት ከፍሎ በሀገር ውስጥ እንዲገነባ በማድረግ የእቅድና የቴክኒካል ችግር ነበረም ተብለዋል። መንግስት በወቅቱ የግድቡን ውስብስብ የነበረውን ስራ ለሜቴክ መስጠቱ አሰጣጡም ስትራቴጂካዊ እንዳልነበር ያመለክታል ብለዋል። የህዳሴ ግድብ ማለቅ ያለበት በ4 ዓመታት ውስጥ ቢሆንም ባልተጠና ውሳኔ መሰረት እንደዘገየ መንግስት በተደጋጋሚ ገልጸዋል። ይሁንና ግድቡ በ2017 አጋማሽ ላይ ሙሉ ለሙሉ ተጠናቆ አገልግሎት መስጠት እንደሚጀምር ተገልጿል። ተርባይኖቹም ተራ በተራ ወደ ስራ ይገባሉ ነው የተባለው።
ሳፋሪኮም ኢትዮጵያ ከሚያዝያ 1 ጀምሮ አገልግሎት መስጠት እንደሚጀምር አሳወቀ። ባለፈው ዓመት በተካሄደው ጨረታ ኢትዮጵያን የቴሌኮም አገልግሎት የተቀላቀለው ሳፋሪኮም ኢትዮጵያ ከሚያዝያ 1 ጀምሮ አገልግሎት መስጠት እንደሚጀምር አሳውቀዋል። ኩባንያው አገልግሎቱን የሚጀምረው በአዲስ አበባ፣ ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ሐረር፣ ድሬዳዋና ጅጅጋ ከተሞች መሆኑን ጠቁመዋል። በድርጅቱ የቴክኖሎጂ chief officer ፔድሮ ራባካል እንዳሉት ሳፋሪኮም ሚያዝያ 1 አገልግሎት ሲጀምር የጽሁፍ፣ የዳታና ድምፅ አገልግሎት ይኖረዋል። Chief officer ኡ ከሰኔ በኋላ ደግሞ ሁሉንም የቴሌኮም አገልግሎቶችን መስጠት ይጀምራል ብለዋል። ኩባንያው በያዝነው የፈረንጆቹ 2022 ዓመት ሁለት ተጨማሪ የመረጃ ማዕከላት በአዲስ አበባና አዳማ ከተሞች እንደሚገነባም አስታውቋል። በአጠቃላይ በቀጣዮቹ 5 ዓመታት ውስጥ ከኢትዮጵያ አጠቃላይ ሕዝብ ብዛት ውስጥ ለግማሹ ሕዝብ የቴሌኮም አገልግሎት ለመስጠት እቅድ እንዳለው የገለጸው ሳፋሪኮም በቀጣዮቹ 10 ዓመታት ውስጥ ደግሞ 98% ለሚሆኑ ኢትዮጵያውያን አገልግሎት የመስጠት እቅድ አለኝም ብለዋል። ሳፋሪኮም ኢትዮጵያ ለደንበኞቹ በ07 መነሻ ኮድ አገልግሎት እንደሚሰጥ አስታውቋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ73 ሳንቲም ተገዝቶ በ51 ብር ከ75 ሳንቲም ሲሸጥ ውለዋል። አንድ ዩሮ በ57 ብር ከ63 ሲገዛ በ58 ብር ከ78 ሳንቲም ተሽጧል። እንግሊዝ ፓውንድ በበኩሉ በ66 ብር ከ05 ሳንቲም ተገዝቶ በ67 ብር ከ37 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ50 መሸጫው ደግሞ 12 ብር ከ75 ሳንቲም ነበር። የሳውዲ ሪያል 12 ብር ከ23 ሳንቲም ተገዝቶ በ12 ብር ከ48 ሳንቲም ተሽጧል። የኩዌት ዲናር መግዣ 160 ብር ከ03 ሳንቲም መሸጫው ደግሞ 163 ብር ከ23 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።